ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ የጎልቦ ቲዩብ ነው። በየሳምንቱ ማክሰኞ ከ2 ሰዓት ተኩል ጀምሮ እናንተን ያዝናናሉ፣ ያስተምራሉ የምንላቸውን ጠቃሚ መረጃዎችን እናቀርብላችኋለን። እሺ፣ ዶክተር ሚሊዮን ሞላሳ እባላለሁ። የሕክምና ዶክተርና የህብረተሰብ ጤና ስፔሻሊስት ነኝ። እንዲሁም ዓለም አቀፍ ምርምሮች ላይ እየሰራሁ እገኛለሁ። በዛሬው ስለ ጤና፣ ጤናማ አመጋገብና ስርዓተ ምግብ እንዲሁም ከምግብ ጋር ተያይዞ የሚፈጠሩ የምግብ መበከል፣ መመረዝና ከዚህ ጋር ተያያዥ የሆኑ ነገሮችን ሕክምናውን ጨምሮ በቀጣይ ደቂቃዎች አብረን እናያለን። መልካም ቆይታ። ከስርዓተ ምግብ ለመጀመር ያህል አንድ ሰው የተመጣጠነ ምግብ አግኝቶ ያ የተመጣጠነው ምግብ በልቶ ጠጥቶ ሰውነቱ ተስማምቶት ከሰውነት እስኪወገድ ያለውን አጠቃላይ ሂደት ይመለከታል። ስለዚህ አንድ ሰው ጤናማ አመጋገብ ተመገበ ለማለት ወይም ደግሞ ስርዓተ ምግብ የሚጠይቀውን ነገር አሟላ ለማለት ከካርቦሃይድሬት፣ ከ fat፣ ከፕሮቲን፣ minerals እና ቫይታሚንስ እነዚህን ሁሉ በአንድ ላይ የያዘ አመጋገብ ሲከተል ጤናማ ነው ብለን እናስባለን። ይህም የበላውም ተስማምቶት፣ አንድ አባባል አለ። እንዲሁም አንድ ሰው የበላውን ነው የሚመስለው ይባላል። We are what we eat ወይም ደግሞ እኛ የምንበላውን እንመስላለን። እነዚህ ከአምስት ስድስት የምግብ አይነቶች በአንድ ትሪ ላይ መቅረብ ከቻልና ያኛውም ተስማምቶ ጤነኛ የሚያደርግ ከሆነ የበሽታ የመከላከል አቅም ከመጨመር በተጨማሪ ምርታማና ጤናማ ሆኖ ሕይወቱን እንዲገፋ ያስችለዋል ማለት ነው። ስርዓተ ምግብን እንግዲህ ይህን ያህል ካየን የአንድ ሰው ምግብ ገና ሲያይ ነው የምግብ ስርዓተ ምግብ ወይም ደግሞ የመፈጨት ሂደት የሚጀምረው። አንድ ሰው ምግብ ሲያይ ሰውነቱ ወይም ደግሞ አፉ በምራቅ ይሞላል። የዛኔ የምግብ ፍላጎት ይጨምራል። ያን ምግብ ልክ እንደጎረስነው ከግራና ቀኝ የሚገኙ ሴሎች አሉ በአፋችን ውስጥ፣ salivary gland፣ ምራቅ በብዛት ይመረጥና ይህን ምራቅ ተጠቅሞ ምግብን አለስልሶ በጥርሳችን ሸረፍ ሸረፍ የተደረጉ የምግብ አይነቶችን ወደ ታች በጉሮሮ በኩል እስከ ሆድ ገብቶ በትንሹ አንጀት የመጨረሻው አስፈላጊ ንጥረ ነገሮች ከተመጠጡ በኋላ በትልቁ አንጀት ከውሃ ጋር ሌሎች የቀሩት ተመጠው በሰገራ እስኪወጣ ድረስ እነዚህ ነገሮች በሙሉ ያጠቃልላል ማለት ነው። ስለዚህ ከላይ ከአፋችን ከጉሮሯችን አንጀት ገብቶ እስኪወጣ ድረስ የተለያዩ ኢንዛይሞች ይኖራሉ። ለእያንዳንዱ የምንበላው ምግብ የተለያየ አይነት ኢንዛይም ይኖራል። እነዚህ ኢንዛይሞች ስራቸውን ሰርተው መጨረሻ ላይ የ final product ወይም ደግሞ ለምሳሌ ለካርቦሃይድሬት ግሉኮዝ ነው መጨረሻ የምንፈልገው፣ ለፕሮቲን ደግሞ amino acid የሚባሉ ናቸው። ሌሎቹም እንደዚህ ያላቸው። እነዚህን ሴል በሚፈልገው ደረጃና ጥራት አምርቶ ወደ ሰውነት ግንባታና የበሽታ የመከላከል አቅም እንዲሁም ለሌሎች ጥቅም ላይ እንዲውሉ የማድረግ process ነው ማለት ነው። በጣም አሪፍ። አንዳንድ ጊዜ የስርዓተ ምግባችን ደግሞ ስለ ስርዓተ ምግብ በቂ መረጃው ከሌለን የቀረበው ሁሉ አይበላም። ለምሳሌ ለእኔ የሚመቸኝ አለ፣ ለሌላው ሰው ደግሞ የማይመቸው የምግብ አይነት አለ። አንዳንድ ጊዜ ምግብ የበላነው ምግብ ለረጅም ጊዜ ሳይፈጭ ሆዳችን ላይ ያለመመቸት ነገር ሊፈጠር ይችላል። ስለዚህ ይህን የተመለከቱ ከምግብ ጋር የተያያዙ ቢያንስ ሁለት ነገሮች ይጠቀሳሉ። የመጀመሪያው food intoxication፣ ሁለተኛው ወይም ደግሞ food poisoning ወይም ደግሞ discomfort ሆኖ ሊመጡ ይችላሉ። አንድ ምግብ ተበልቶ መፈጨት ካልተቻለ ምግቡ ላይ ችግር አለ ወይም ደግሞ የሰውነታችን ክፍል ላይ ችግር አለ ማለት ነው። አንዳንድ ጊዜ ምግቦች ሊበከሉ ይችላሉ። የተበከለ ምግብ በልተን ሰውነታችን ለዛ የሚሰጠው ምላሽ በምልክት ሆኖ እኛ ጋር ሊመጣ ይችላል። አንዳንድ ጊዜ ደግሞ ምግቡ ጤነኛውና እኛ ግን ሰውነታችን ያንን tolerate ወይም ደግሞ ለማስተናገድ ሳይችል ይቀራል። ስለዚህ የመጀመሪያውን ለምሳሌ food poisoning ወይም ደግሞ የምግብ መመረዝ የሚለውን ነገር እንየው። የምግብ መመረዝ ማለት ባክቴሪያ ያመነጨው ኬሚካል ወይም መርዛማ ኬሚካል ወይም ደግሞ ባክቴሪያው በራሱ ሰውነታችን ውስጥ ገብቶ ሊያመጣ የሚችለው ተጽዕኖ ነው ማለት ነው። ስለዚህ አንዳንድ ጊዜ ያልበሰሉ ምግቦችን፣ በደንብ ያልበሰሉ ምግቦችን የምንጠቀም ከሆነ ወይም ደግሞ በስለው ነገር ግን ያልተከደኑ ወይም ደግሞ ለበራሪ አካላት የተጋለጡ ከሆኑ፣ ለምሳሌ ዝንብ ሊሆን ይችላል፣ በረሮም ሊሆን ይችላል። በእንደዚያ ምክንያቶች ብቻ ምግቡ በውስጡ ያልተፈለገ ወይም ደግሞ በአንድ ምግብ ውስጥ ሊኖር ይገባል ተብሎ ከሚታሰብ ውጭ ያሉ ባዕዳን ነገሮች ሲኖሩ እነዚህ ነገሮች ሊመጡ ይችላሉ ማለት ነው። ስለዚህ የምግብ መመረዝ ወይም መበከል ካለ የተለያዩ ምልክቶች ሊኖሩን ይችላሉ። ምግብ ስንበላ ከጉሮሯችን ወርዶ ወደ አንጀታችን እስኪገባ ድረስ በጉሮሮና በአንጀታችን የላይኛው ክፍል መሀል ላይ እንደ sphincter ወይም ደግሞ መቆለፊያ ነገር ይኖራል። ምግብ ሊገባ ሲል ይከፈታል። ምግብ ከገባ በኋላ ይዘጋል። ነገር ግን በበዓላት ወቅት ብዙ ጣፋጮችና ቅባትነት የበዛባቸው ምግቦች ስለምንጠቀም እዚህ አካባቢ የመላላት ነገር ይፈጠራል። ሲላላ ደግሞ ከዛ ውስጥ ያለው ያልተፈጨው ገና ወደታች መሄድ የሚገባው ወደ ላይ ሊመለስ ይችላል። ስለዚህ ወደ ላይ የማቃርና ያለመመቸት ነገር ሊኖር ይችላል። ለዚህ በዋነኛነት አንድ የሚጠራ ኤንዛይም አለ፣ methyl xanthine የሚባል ኤንዛይም። ያ ኤንዛይም የመላላት ነገር ያመጣል። ይህ ኤንዛይም ደግሞ ኮካኮላ ወይም ደግሞ ካፌን የቡና ንጥረ ነገር ያለባቸው ቸኮሌትን ጨምሮ እነሱን በብዛት የምንጠቀም ከሆነ ወደ ላይ የመምጣት ነገር ይኖራል ማለት ነው። ስለዚህ በተቻለን አቅም እነዚህ ነገሮች መቀነስ ያስፈልገናል ማለት ነው። ሌላው እንግዲህ gastric esophageal reflux disorder የሚባል ነገር አለ። በተለያዩ ምክንያቶች ከላይ እንደጠቀስኩት methyl xanthine የሚባለው ኢንዛይም ወይም ደግሞ ኬሚካል ያንን እንደማምጣት በተጨማሪም ከሚታሰበው ምግብ በላይ የሚበላ ከሆነ sphincter አካባቢ irritate ወይም ደግሞ የመቆጥቆጥ አይነት ነገር ሲኖር ለማስመለስ ልንሞክር እንችላለን ማለት ነው። ይህ እንዳለ ሆኖ እንግዲህ እነዚህ ነገሮች እንግዲህ ንጽህናቸውን የጠበቁ ምግቦች ላይ ሊሆን ይችላል። ንጽህናቸውን በዓመት በዓል ጊዜ እንግዲህ ድካሙም አለ፣ ብዙ አይነት ምግቦች ነው የሚሰሩት፣ ገበያ መሄድ አለ፣ የመዘናጋት ነገር አለና በንጽህና ለመስራት ትንሽ የእድሉን ለማጣት ወይም ደግሞ በንጽህና ምግቦችን የማዘጋጀት ነገር በድካም ምክንያት ትንሽ ሊጓደል ይችላል። ሲጓደል እንግዲህ በጣም የምንፈራቸው ባክቴሪያዎች ሊመጡ ይችላሉ። እነዛ ደግሞ ምግቡን ከመመረዝ አንስቶ እስከ ሆስፒታል እስከ መተኛት ሊያደርሰን ይችላል ማለት ነው። ከነዚህ ውስጥ እንግዲህ በአብዛኛው የሚጠራው ባክቴሪያ ነው። Salmonella የሚባል አንድ group አለ። Salmonella typhi ሊሆን ይችላል። ምንድን ነው የሚያደርገው? ምግቡን በፍጥነት ምግብ ከተበላ ከ8 ደቂቃ እስከ 50 ቀን ባሉት ውስጥ እነዚህ ምልክቶች ሊመጡ ይችላሉ። ስለዚህ ምግብ በልተን ከ8 ደቂቃም በኋላ ሊመጣ ይችላል። ምግብ በልተንም ሳይታወቀን ግን ከ50 ቀን በኋላ ለምሳሌ hepatitis A feco-oral ነው፣ በእጅ ነው የሚተላለፈው፣ ከእጃችን ወደ አፋችን የሚሄድ ነገር ነው። ስለዚህ ከ50 ቀን በኋላ ምልክት ልናገኝ ይችላል። ስለዚህ የምግብ መመረዝ ወይም የምግብ መበከል ወዲያውኑ ላይመጣ ይችላል። ከ50 ቀንም በኋላ ሊመጣ ይችላል ማለት ነው። ስለዚህ እነዚህ ነገሮች ታሳቢ እናደርግ። በአብዛኛው ደግሞ እነዚህ የሚመጡት በበዓላት ሰሞን ነው። በበዓላት ሰሞን ነው። በበዓላት ሰሞን እንግዲህ እንደዚህ አይነት ምልክቶች ካየን ወዲያውኑ ሪፖርት ማድረግ አለብን ማለት ነው። ከምልክቶቹ እንግዲህ በአብዛኛው ሆድ አለመመቸት ይጀምርና ማስቀመጥ፣ ማስመለስ፣ ትኩሳት፣ ሰውነት ማንቀጥቀጥ እያለ እየሰፋ እየሰፋ ይሄዳል። ስለዚህ እንደ ባክቴሪያው፣ እንደ ቫይረሱ ወይም ደግሞ እንደ ፈንገሱ ሊለያይ ይችላል። በቅርቡ በተደረጉ ጥናትና ምርምሮች ቢያንስ ከ250 በላይ ቫይረስ፣ ባክቴሪያ፣ fungi or parasite እነዚህ አይነት ምልክቶች ሊያሳዩ ይችላሉ። የምግብ መመረዝና ከምግብ ጋር የተያያዙ ማለት ነው። ከእነዚህ ውስጥ እንግዲህ በአብዛኛው እኛ ሀገር የሚታየው Salmonella እና E. coli የሚባለው ነው ማለት ነው። በፈረንጆቹ norovirus የሚባል አለ። Norovirus፣ ይህ ቫይረስ እንግዲህ የ gastric flu ይባላል። የ gastric flu ማለት ምንድን ነው? የአንጀት flu። Flu እንግዲህ የምናውቀው የመተንፈሻ አካላትን ነው። ለምንድን ነው flu የተባለው? በአብዛኛው በወረርሽኝ ምክንያት ሰበብ አድርጎ ብዙ ሰዎችን በአጭር ጊዜ ውስጥ ማጥቃት ስለሚችል፣ ይሄኛውም norovirus የሚባለው የምግብ መበከል በአጭር ጊዜ ለረጅም ጊዜ ሊቆይ የሚችል፣ ብዙ ሰዎችን በአጭር ጊዜ ውስጥ ስለሚበክል GI flu ተብሎ ይጠራል ማለት ነው። ደግሞ የአንጀት flu ተብሎ ይጠራል። ስለዚህ እነዚህ ሁለት ነገሮች እንግዲህ ዋናው መልእክታችን ምንድነው? በበዓላት ሰሞን እነዚህ ነገሮች ታሳቢ ያደረገ የምግብ አመጋገብ ስርዓት እንዲኖረን ለመምከር ነው ማለት ነው። ውድ ተመልካቾቻችን፣ እንግዲህ እስካሁን በነበረን ቆይታ ጥሩ ነገር አግኝታችኋል ብለን እናስባለን። መጪው በዓል ነው እንግዲህ በዓልን ተንተርሰን ከምግብና ከምግብ ጋር የተያያዙ ነገሮችን አቅርበናል። እንደናንተ ፍላጎትና ጥያቄ መሰረት ደግሞ ከስር ባለው አድራሻ ጥያቄያችሁን፣ comment ኣችሁን በማቅረብ እንዲቀርብላችሁ የምትፈልጉትን ፕሮግራም በመለየት እነዚህ ነገሮች ልናስተናግዳችሁ ዝግጁ ነን። በዓልን በተመለከተ እንግዲህ መልካም የገና በዓል እንዲሆን እንመኝላችኋለን። በጥንቃቄ ጤናማ የሆነ አመጋገብ በመከተል ደስ የሚል በዓል እንድታሳልፉ እንመኝላችኋለን። መልካም ጊዜ።